በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባለንበት ሀገር በሰሜን አሜሪካና በሀገራችን በኢትዮጵያ በአጠቃላይ በመላው ዓለም የምትገኙ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናት፣ በክርስቶስ ክርስቲያን ወገኖቼ በሙሉ እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ በማለት ከሁሉ አስቀድሞ መልካም ምኞቴን በወቅቱ የሰላምታ መለዋወጫ የደስታ መግለጫ በሆነው በቤተ ክርስቲያናችን የምስራች ቃል ስገልጽ በታላቅ ትሕትና ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነፃ ወጣው። ከዛሬ ጀምሮ ደስታና ሰላም ሆነ። ስለሆነም ቅዱስ ዳዊት አስቀድሞ እንዲህ በማለት እንደነገረን ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሳህ ወንትሐሠይ ባቲ ኦ እግዚኦ አድኅንሶ። ይህች ዕለት እግዚአብሔር ስራውን የሰራባት ዕለት ናት። በዚህችም ዕለት እንደሰት፣ በእሷም ሐሴት እናድርግባት። አቤቱ አሁን አድን። መዝሙር 117 ቁጥር 24 እስከ 26 እያልን የደስታችን ተካፋዮች በመሆን እግዚአብሔርን ያመሰግኑ ዘንድ የተቸገሩትን በመርዳት፣ ያዘኑትን በማጽናናት፣ የተጣሉትን በማስታረቅና በመታረቅ፣ በደዌ ዳኛ የተያዙትን በመጠየቅ፣ በማወቅም ይሁን ባለማወቅ በሰይጣናዊ ግፊት ወንጀል ፈጽመው በአንጻሩም ምንም በደል ሳይፈጽሙ በሐሰተኞች ቅንብር በይሆናልና በግምት በየማረሚያ ቤት የሚገኙ ወገኖችን በመጎብኘት ብርሃነ ትንሣኤውን እንድናከብረው የክርስቲያንነት ተግባር የቤተ ክርስቲያንም መልእክት ነው። ከዚህም ጋር ኦ እግዚኦ አድኅንሶ፣ አቤቱ አሁን አድን የሚለውን ቃል ምንጊዜም ከማስታወስ መዘናጋት የለብንም። ምክንያቱም አንዳንዶች ከቀኖና ቤተ ክርስቲያን ርቀው እምነት በሚለው ቃል ብቻ በክርስቶስ ድነናል፣ በትንሣኤው ተነስተናል በሚል ኑፋቄ አዘል ፈሊጥ ሕሊናቸው ሞቶ በሽንገላ ትምህርት የሌላውን ሕሊና ለመግደል ደፋ ቀና የሚሉ ነበሩ። ዛሬም የግብር ልጆቻቸው አሉ። በመሆኑም የስህተታቸው ተሳታፊዎች እንዳንሆን የአባቶቻችን ፈለግ በመከተል ከምንጊዜውም በላይ ተግተንና ነቅተን በምግባር በኦርቶዶክሳዊ ተዋሕዶ ሃይማኖት እንጽና። ከጥላቻ ከእሰጥ አገባ ተላቀን ከበቀል ከክርክርና ከውዝግብ ርቀን ለቤተ ክርስቲያናችን አንድነት፣ ለሀገራችን እድገት፣ ከድህነት መላቀቅ የየበኩላችንን እንስራ። የክርስትና ትርጉሙ ይህ ነውና ወገኖቼ፣ የፍቅር ባለቤት የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ወረት በሌለበት ፍቅሩ ወዶናል። በደላችንን ሳይቆጥር የእኛን መከራ ተቀብሎ ነጻነትን አጎናጽፎናል። ከዲያብሎስ ቁራኝነት አላቆናል። በዘመናችን ሁሉ ሐዘንና ሞትን ከሚያስከትል ማንኛውም ክፉ ነገር እንድንለይ አዝዞናል። እርስ በርሳችን እየተረዳዳን በደስታ እንድንኖር ሐሴትም እንድናደርግ ፈቅዶልናል። ስለሆነም ደስታችን ፍጹምና በእግዚአብሔር የተወደደ ይሆን ዘንድ የሌላው ወገን ችግር ችግራችን፣ ፈተናው ፈተናችን መሆኑን በማወቅ ወገንን ከመከራ ሥጋ ከመከራ ነፍስ እንዲሰውር፣ ሀገርን ከጥፋት ከመቅሰፍት እንዲታደግ አቤቱ አሁን አድን እንበል። በመላው ዓለም የምትገኙ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በክርስቶስ ክርስቲያን ወገኖቼ፣ በዓለም ዙሪያ ጊዜ በፈጠረው መረጃ የምንሰማውና የምናየው ሁሉ አሳዛኝና አሰቃቂ ነው። በሃይማኖት አስለዋጮች፣ በሽብር ፈጣሪዎች፣ በርዕደ መሬት፣ በእሳተ ገሞራ፣ በእርስ በርስ ጦርነት ሰዎች መደበቂያና መሸሸጊያ አጥተው ዋይታቸውን መስማት ለጆሮአችን የተለመደ ሆኗል። ከእያንዳንዱ ቀን የሚሰማው መርዶ እንጂ የደስታ ቃል ርቋል። ስለዚህ በነገሮቹ ሁሉ ሳንደናገጥና ተስፋ ሳንቆርጥ የመጨረሻው ዘመን እየቀረበ በመጣ ቁጥር ቃለ እግዚአብሔር እንደሚነግረን ይህ ሊሆን ግድ ነውና በሃይማኖት ጸንተን በምግባር አጊጠን ከክፉ ምኞት ርቀን አቤቱ አሁን አድን፣ አቤቱ አሁን አድናቸው፣ አቤቱ አሁን አድነን፣ አቤቱ አሁን አድናቸው፣ አቤቱ ዓለምን እንደ ኃጢአቷ ብዛት አተያት፣ ለአባቶቻችን በገባኸው ቃል ኪዳን መሰረት እንደ ቸርነት ብዛት በይቅርታ ተመልከታት እያል ወደ ፈጣሪያችን ልንጮህ ይገባል። ከዚህ በተረፈ ይህች ዕለት እግዚአብሔር ስራ የሰራባት፣ ብርሃነ ትንሣኤውን የገለጠባት፣ ኃይለ አጋንንትን ያጠፋባት፣ ሙስና መቃብርን የሻረባት፣ ለሰው ልጆች ነጻነትን ያወጀባት ዕለት በመሆኗ ደስ ሊለን ይገባል። ደስ ይበላችሁ። ክርስቶስ ከሙታን ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነጻ አወጣው። ከዛሬ ጀምሮ ደስታና ሰላም ሆነ። እግዚአብሔር አምላካችን ለሀገራችን ለኢትዮጵያና ለመላው ዓለም ሰላምን ይስጥ። ምድረ አሜሪካንንም በረድኤት ይጠብቅልን። አባ አብርሃም የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ።